ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ እንዲሁም ከሀገር ውጭ የምትገኙ በዩቲዩብ ቻናላችን ስም ድጋፍ እንድታደርጉ በአክብሮት እየጋበዝን ከአንድ ቀን የፕሮግራም ክፍተት በኋላ በድጋሚ በአርሴናል የለንደን ደርቢ ድል ወደ እናንተ ተመልሰን መጥተናል። በአርሴናል የምሽቱ የለንደን ደርቢ ድልና በማንቸስተር ዩናይትድ ሳውዛምፕተን ዛሬ የሚደረገው ሌላኛው ተጠባቂውን ጨዋታ በሌላ ፕሮግራም ይዘንላችሁ እንመጣለን። በሮብ ዕለት ምንም አይነት ፕሮግራም የሊቨርፑልን ነጥብ መጣል፣ የቼልሲን፣ የሲቲን፣ ሶስቱ ትላልቅ ክለቦች በዋንጫ ፉክክሩ ላይ እንዳሉ የሚጠቀሱ ሶስቱ ክለቦች ነጥብ ጥለዋል። ሮብ ምሽት ደግሞ አርሴናል በሜዳው የከተማውን ተቀናቃኝ ቶትናምን 2-1 በማሸነፍ ከመሪው ሊቨርፑል ያለውን የነጥብ ልዩነት ወደ 4 አጥብቦ አንድ ትርፍ ጨዋታ ከሊጉ መሪ ከፍ ብሎ ተጫውቶ በአንድ ጨዋታ አርሴናል ትርፍ ጨዋታ አድርጎ ሊቨርፑል እንግዲህ አንድ ቀሪ ጨዋታ እያለው በሁለቱ ክለቦች መካከል ያለው የነጥብ ልዩነት ወደ 4 ጠቧል ማለት ነው። የአርሴናልን ድል በተመለከተ አጠር ያለች ቆይታ እናደርጋለን። በድጋሚ ፕሮግራማችንን አሁን ለከፈታችሁ like እንድታደርጉ፣ አዲስ የሆናችሁ subscribe በማድረግ የቻናላችንን ተደራሽነት እንድታሰፉ በአክብሮት እየጋበዝን አርሴናል በለንደን ደርቢ ለሶስት ተከታታይ የለንደን ደርቢ ጨዋታ በማሸነፍ ከ1989 በኋላ ለመጀመሪያ ጊዜ ከ1989 በኋላ ከ January አርሴናል በክለቡ ታሪክ ለሁለተኛ ጊዜ ተከታታይ የለንደን ደርቢን በማሸነፍ አዲስ ሪከርድ ባስመዘገበበት ከተጠናቀቀው የውድድር ዓመት አንስቶ በ Big Six በተለምዶ ከሚባሉ ክለቦች ጋር ባደረገው 17 ጨዋታ ሽንፈት አለማስተናገዱ የክለቡ አዲስ ሪከርድ ተደርጎ ተወስዷል። ሚካኤል አርቴታ እንግዲህ ከተከታታይ ጨዋታ ነጥብ መጣል፣ ከውድድር መውጣት እንዲሁም በፕሪሚየር ሊጉ የተወሰኑ መንሸራተቶችን አሳይቶ ከሶስት ተከታታይ በሶስት የተለያዩ ውድድሮች ላይ ቡድኑ በቅርብ ሳምንት ውስጥ ሲወቀስ በርካታ ክፍተቶች እየተነሱ አልፎም ተጫዋቾች ላይ በግል ጥቃት በጽሁፍም በዛቻ መልክም እየደረሰ በጥሩ ስነልቦና ላይ እንዳልነበር ሲጠበቅ የነበረው አርሴናል ነው እንግዲህ በአንዴ የቡድኑን spirit በመቀየር በአስደናቂ የጨዋታ ብልጫና የሜዳን advantage በመጠቀም ሶስቱ ታላላቅ ክለቦች ትናንትና ነጥብ መጣላቸውን ተከትሎ የአርሴናል በንቃት መምጣት ለዚህ ጨዋታ የተለየ ዝግጅት አድርጎ በተለይ ደግሞ ደርቢ ጨዋታ መሆኑን አርሴናል ትኩረቱን በዚህ ጨዋታ በይበልጥ አሻሽሎና ያለፉን ስህተቶችን አርሞ በጥሩ የአጨዋወት መንገድ ማራኪ እንቅስቃሴ አብዛኛውን የጨዋታ ክፍለ ጊዜ መብለጥ በቻለበት ጨዋታ ነው ሶስት ጣፋጭ ነጥብ አግኝቶ የከተማውን ተቀናቃኝ አሁንም የአርሴናል የበላይነት በከተማው ላይ ሰፍቶ ጎልቶ እንዲታይ ባስቻለው ጨዋታ ነው በሊያንድሮ ትሮሳርድ እና ጋብርኤል የገጨውን ኳስ ዶሚኒኮ ሶላንኬ ጨርፎ በተቆጠረችው ግብ አርሴናል 2-1 ማሸነፍ ችሏል። ቶትናም እንግዲህ ጨዋታው በተጀመረ ገና በ25ኛ ደቂቃ ነው ሱን የጨዋታውን የቶትንሃምን ሁለተኛ ኢላማውን የጠበቀ ሙከራ፣ በጨዋታው ደግሞ የመጨረሻ ኢላማውን የጠበቀ ትልቅ ሙከራ በ25 ደቂቃ አድርጎ ነው ቀሪውን የጨዋታ ክፍለ ጊዜ በአርሴናል ላይ አንድም ኢላማውን የጠበቀ ሙከራ ሳያደርግ አንድ ኢላማውን የጠበቀ ሙከራ እድል ፈጠረ። ያችን ወደ ግብ ቀይሮ ነው በሱን አማካኝነት የመጀመሪያ 25 ደቂቃ የነበረው የጨዋታ ክፍለ ጊዜ የአርሴናል ብልጫ ከፍ ብሎ በታየበት ቶትናም ከራሱ የመጫወቻ ክልል ለመውጣት በተቸገረበት እንቅስቃሴ ነው እንግዲህ advantage መውሰድ የቻለው። ነገር ግን ቡድኑ መሪ መሆን ቢችልም ያን ውጤት ለማስጠበቅ የሚያስችል አቅምና ጥሩ የተከላካይ አማራጭ እንደሌለው፣ በታክቲክ በኩል ደግሞ ጨዋታዎችን ለመጀመር የሚሞክርበት መንገድ ለተጋጣሚ ፕሬስ ለማድረግ ተጋላጭ የሆነ ቡድን ነው። በተለይ ከግብ ጠባቂው quality፣ ከአራቱ ተከላካዮች ወቅታዊ ብቃትና የቡድኑ ወሳኝ ተጫዋቾች አለመኖራቸውን ተከትሎ።
አማራጩ ጠቦ ነው የአንጅን ፖስቴኮግሉ ቡድን ኤሜሬትስ ላይ ይህን ትልቅ ጨዋታ ሲያደርግ የነበረው እና በርካታ ስህተቶችን ሲሰሩ ነበር። ተደጋጋሚ ጥረቶችን በአንድ አይነት የአጨዋወት መንገድ ከራሳቸው የመጫወቻ ክልል መስርቶ ለመውጣት ይጥሩ ነበር። ነገር ግን በተሻለ የ pressing አቅም አርሴናሎች ወደ ቶትናም የሜዳ ክፍል የሚያደርጉትን ጫና አጠናክረው ቀጥሎ 40ኛ ደቂቃ ላይ ነው እንግዲህ ጋብርኤል ከቆመ ኳስ ያገኘውን heading ተጠቅሞ የገጨውን ኳስ ሶላንኬን በተወሰነ መልኩ ነው deflection ግቧን እንድትቆጠር ምክንያት የሆነው። እንግዲህ ግቡ የተመዘገበው ሶላንኬ ራሱ ላይ እንዳስቆጠረ ነው። ነገር ግን ጋብርኤል በጥሩ የ set piece ቴክኒኩን ተጠቅሞ ነው ወደ ኳሷ ተጉዞ በጥሩ heading የገጨውን ኳስ ዶሚኒኮ ሶላንኬ ጨርፎ ቶትናም 1-1 advantage ኡን ለ15 ደቂቃ ብቻ ነው ማስጠበቅ የቻለው። ብዙም ደቂቃ ሳይቆይ ከ4 ደቂቃ በኋላ አንዳንዴ ቡድኑ ባለፉት ጨዋታዎች ጎሎት የነበረው quality ን እንግዲህ በትልቅ ጨዋታ በድጋሚ ያገኘ ይመስላል። የሊያንድሮ ትሮሳርድ በግራ እግሩ ያስቆጠረው አስደናቂ ግብ አርሴናልን ከረፍት በፊት ነው ጨዋታውን ቀይሮ የ2-1ን advantage ይዞ መውጣት የቻለውና በዚህ ውጤት ነው ጨዋታው የተጠናቀቀው። ሶስቱንም ግብ የተመለከትነው ከረፍት በፊት ተቆጥሮ ነው። አርሴናል እንደ ብልጫው እንደ ማጥቃቱ ከሆነ ይሄ ውጤት በዚህ ግብ ክፍያ ብቻ መጠናቀቁ የሚያስገርም ነው። አርሴናል በርካታ እድሎችን ፈጥሯል። ከ2.6 በላይ xG ዎችን በሌላም ጨዋታ እንግዲህ ያለፉትን ጨዋታዎች ስናነሳ ነበር፣ እስከ 3.15 xG create ማድረግ ችሎ ነበር። ቡድኑ ትላልቅ እድሎችን ለመፍጠር ደፋር የሆነ ቡድን፣ ነገር ግን በአጨራረስ quality ው ደግሞ የፊት መስመር አማራጩ በቡድን ስራ ላይ የሚያደርገውን አይነት ጥረት፣ በመጨረሻ final third ላይ ያለው የውሳኔ አቅም እንደ ወትሮ ግብን የማስቆጠር ምሕረት የሌለሽ እንቅስቃሴዎችን፣ በተለይ ደግሞ የሚያገኙትን ክፍተት ወደ ግብ ለመቀየር የሚደረገው መንገድ አሁንም አርሴናልን ዋጋ እንዳያስከፍል የሚያሰጋ ነው። ቡድኑ ያስቆጠረው ግብ ሁለት ቢሆንም በጨዋታው የነበረው ብልጫና ወደ ግብ የነበረው አጠቃላይ እንቅስቃሴን ስንመለከት አርሴናል በሰፊ የግብ ልዩነት ማሸነፍ የሚችለው ጨዋታ ነበር። 14 ሙከራ ማድረግ ችሏል። ከ14ቱ ግን አራት ነው ኢላማቸውን የጠበቁ ሙከራዎችን ማድረግ የቻለው። ቡድኑ ለመጀመሪያ ጊዜ ከ box ውጪ ሶስት ትላልቅ ሙከራዎችን ወደ ግብ ማድረግ ችሏል። በጥሩ ሁኔታ ነው አርሴናል እንግዲህ ክፍት በሆነ እንቅስቃሴ ወደ 1.5 xG create አድርጎ የመጀመሪያዋን ግብ ክፍት ከሆነ እንቅስቃሴ ቶማስ ፓርቴ እንግዲህ ከቤሱማ intercept አድርጎ የነጠቃትን ኳስ በጥሩ transition ነው በተሻለ የውሳኔ አቅምና በአጨራረስ quality የሚታወቀው ትሮሳርድ በግራ እግሩ አስቆጥሮ አርሴናል ከሚተችበት፣ ባለፉት ጨዋታዎች ከሚወቀስበት እንቅስቃሴ አንዱን quality መልሶ በድጋሚ ባሳየበት ጨዋታ ነው የትሮሳርድ ግብ ወሳኝ የነበረችው። በአጠቃላይ የታላላቅ ክለቦች የሊጉ መሪ ሊቨርፑል እንዲሁም የአምናው ሻምፒዮን ሲቲ፣ በቅርብ ሳምንት ደግሞ በዋንጫ ፉክክሩ ላይ ረዘም ላለ ጊዜ ከሊቨርፑል ኋላ በመሆን ከአርሴናል በላይ ሆኖ ለተወሰኑ ጊዜያት በዋንጫው ላይ ቆይታ ማድረግ የቻለው ቼልሲ፣ እነዚህ ቡድኖች በተመሳሳይ ውጤት በአቻ ውጤት ማክሰኞ ምሽት ነጥብ መጣላቸውን ተከትሎ አርሴናል በዚህ ሳምንት የተለየ አጋጣሚ እያሳለፈ ነው። ባለፉት ሳምንት ቡድኑ ከኤፍኤ ካፕ ውጪ ሲሆን እነዚህ ክለቦች በአጠቃላይ የሶስተኛውን ዙር የኤፍኤ ካፕ ጥሎ ማለፍ ጨዋታ አሸንፈው ወደ ቀጣዩ ዙር አልፈዋል። ነገር ግን የአርሴናል መሸነፍ በተለይ ደግሞ በቅርብ ዓመት ውስጥ ከፍተኛ ፉክክር ውስጥ የገቡት ሁለቱ ትላልቅ ክለቦች አርሴናል በኤሚሬትስ በመለያ ምት በማንቸስተር ተሸንፎ መውጣቱን ተከትሎ ሚካኤል አርቴታ ላይ ጠንከር ያለ ትችት ሲሰነዘር ነበር። ከዛ ቀደም ብሎም በካራባኦ ካፕ የመጀመሪያ ዙር ጨዋታ በኤሚሬትስ በኒውካስል መሸነፉን ተከትሎ የመጀመሪያ ተቃውሞ መነሳት የጀመረበት አካባቢ ነው እና ከዛ ቀደም ብሎ በፕሪሚየር ሊግም በብራይተን አሜክስ ስቴዲየም ላይ 1-1 መለያየቱ በቅርብ ሳምንት የአርሴናል mood እና ይሄ የሚታወቅበት የ momentum style football ከቡድኑ ጋር አለመታየቱ አርቴታን ሲያስወቅስ፣ የማሸነፊያ መንገዱ ደግሞ ከዚህ ቀደም አርሴናል በሚታወቅበት ያጨዋወት መንገድ ክፍት በሆነ እንቅስቃሴ እድል ከመፍጠር ይልቅ ቡድኑ ከቆሙ ኳሶች የሚያስቆጥራቸው የግብ መጠን ከፍ ማለቱን ተከትሎ የቡድኑም ደጋፊ በብዙ መልኩ ያስከፋ፣ አንዳንድ ተጫዋቾችም ለዚህ ውጤት ማጣት ሰለባ ሆነው ሲተቹም ትላልቅ ጉዳዮችም ሲፈጠር ነበር ያለፈው ሳምንት። እና የተጫዋቾች ሳይኮሎጂ በዚህ ጨዋታ ደክሞ ወይም ወርዶ ሊታይ ይችላል የሚል ከጨዋታው በፊት የነ ቲም ሼርውድ ግምገማ ወደዛ ያዘነበለ ነበር። እና ቶትናም በተጫዋቾች ጉዳት፣ አርሴናል ደግሞ በስነልቦና ጫና ውስጥ ገብቶ ይሄ ጨዋታ በብዙ መልኩ ፉክክሩ ተመጣጣኝ ይሆናል የሚል ግምት አስቀምጠው ነበር። ነገር ግን አርሴናል በሁለቱም አጋማሽ በተለይ የነበረው የ pressing አቅምና የተጫዋቾች ሜዳ የማካለል፣ በተለይ የመልሶ ማጥቃት፣ ማርቲን ኦዴጋርድ በጨዋታው ብቻውን ነው ሰባት እድሎችን መፍጠር የቻለው። ካለፈው ሁለት ጨዋታ ከኦዲጋርድ አርሴናል 14 ትላልቅ እድሎችን ማግኘት ችሏል። ነገር ግን ቡድኑ ከተጫዋቹ የዚህን ያክል ቁጥር ያለውን እድሎች create ተደርጎ ያስቆጠረው የግብ መጠን ግን በተጫዋቹ የ creativity አቅም ደረጃ አይደለም። እና አብዛኛው የእግር ኳስ ቤተሰብ ከፊት መስመር በኩል ቡድኑ የሚያስፈልገውን የአጥቂ ስፍራ ሁነኛ ተጫዋች ምን ያክል ወሳኝ እንደሆነ በድጋሚ የቶትናም ጨዋታ በደንብ የሚያሳይ ነው። በተለይ እነ ካይ ሃቨርትዝ ካለባቸው ጫና፣ ከተሰጣቸው ኃላፊነት ጋር በተያያዘ አንዳንድ ትላልቅ እድሎችን ከዚህ ቀደም የሚያስቆጥሩትንም ኳስ ሲስቱ እያስተዋለን ነበርና አርሴናል በአጠቃላይ ግን በለንደን ደርቢ ያለው የበላይነት ከሌላው ጊዜ በተሻለ መልኩ ሪከርዱን ያጠናከረበት፣ ድሉም ጣፋጭ የሆነ፣ በለንደን ከተማ ደግሞ ከሚገኙ ክለቦች ውስጥ አሁን በጥሩ form ላይ ከሚገኘው ሌሎች ክለቦች በደረጃ እንኳን ተሽሎ የሚገኘው ቼልሲ ነው፣ ከአርሴናል በታች ሆኖ። ነገር ግን ከለንደን ክለቦች ጥሩ ደረጃ ላይ የሚገኝ ከአርሴናል በመቀጠል ቼልሲም ነጥብ ጥሏል በሜዳው። ቶትናምን ደግሞ ያሸነፈው አርሴናል ነው። እነዚህ ሁለት ክለቦችን አሸንፎ ያው የቼልሲ ነጥብ መጣል በተቃራኒው አርሴናል ይሄን ድል ሲያሳካ ውጤቱን ጣፋጭ አድርጓል፣ ከ3 ነጥብ በላይ አድርጓል። እና በለንደን ከተማ አሁን የአርሴናል ስም፣ የአርሴናል ደጋፊዎች ዝማሬ ከፍ ብሎ የሚታይበት ሳምንት ሆኗል። እስከ ቀጣይ ሳምንት ድረስ ቡድኑ በሜዳው ቪላን እስከሚያስተናግድ ድረስ አርሴናል በለንደን መጀመሪያም በዘንድሮ የውድድር ዓመት ካደረጋቸው የለንደን ደርቢ ጨዋታዎች አብዛኛውን አሸንፎ በተለይ ካለፉት 10 የለንደን ደርቢ ጨዋታ ስምንቱን በማሸነፍ ነው ከዚህ ጨዋታ በፊት የነበረው ሪከርድ አሁን ዘጠኝ የለንደን ደርቢ ጨዋታዎችን ማሸነፍ የቻለ። በሁለቱ ጨዋታዎች ደግሞ የጋብርኤል አስተዋጽኦ በጣም የተለየ ልዩ የጨዋታ ፕላን የነበረ፣ በአግባቡ የአሰልጣኙን ሚና በሰጡት ኃላፊነት 100% ሜዳ ላይ ሲያገለግል እንደነበር ያየንበት ነው። በተለይ ሶላንኬ mark አድርጎ ወደ ዳር ወጣ ብሎ የቡድን አጋሮቹን እነ ሉዊስ ኬሊን በ position ሲረዳ የነበረበት፣ አንዳንድ ኳሶችን ካሸነፈ በኋላ ከደጋፊው ጋር ያለው ከፍተኛ መነሳሳትና ደጋፊውንም ተጫዋቾችንም ሊያነቃቃ የሚችል የ spirit ጉዳይ ሲያሳይ ነበር። እና እንደነዚህ አይነት ተጫዋቾች አንዳንዴ በትላልቅ ቡድን ውስጥ እንደሚያስፈልግ፣ ይሄ የተጫዋቹን motivity ከፍ የሚያደርግ፣ ቡድኑን በጥሩ የአሸናፊነት ሞራል እንዲዘልቅ quality ያላቸው ተጫዋቾች በተከላካይ ስፍራ ኖረው እንዲህ አይነት ደግሞ ማነሳሳት ቡድኑ ላይ ማሳየታቸው የሚለይ ነው። በተለይ ደግሞ የግራ መስመር ተከላካይ ሉዊስ ኬሊ በጨዋታው ስለነበረው እንቅስቃሴና ከኳስ ጋር ያለው ነፃነት፣ የቡድን አጋሮቹን ነፃ space ላይ እየተመለከተ pass የሚያደርግበት መንገድ፣ ተጫዋቾችን ከአደጋ ነፃ ያደረገ የ position ኳሶችን መጠቀሙ አሁን በአርሴናል ቤት በተለየ አገልግሎቱ ተነጥሎ ሊወጣ የሚችል የተከላካይ ስፍራ ተጫዋች ነው። ከመከላከል ይልቅ ቡድኑ ኳስን በተቆጣጠረበት ወይም በማጥቃት ሂደት ላይ ያለው አስተዋጽኦ አሁን አሁን የተጫዋቹ ሚና በደንብ እየተለየ የመጣ ይመስላል። በዛ position ለአርሴናል ሌላ ተጫዋች ሲገለገል እና position ኑ ላይ ሲጠቀም በማጥቃት አቅሙ የቡድኑ flow ምን ያክል እንደሚቀንስ፣ ተጫዋቹ ደግሞ በዛ position ላይ ሲኖር የተከላካዩ ክፍል መረጋጋትና ኳስን ከጋብርኤልም ከሳሊባም የሚሻገርለትን ኳስ ተረጋግቶ ነፃ በሆነ መንገድ ለቡድን አጋሮቹ የሚያሻግርበት መንገድ የሚደነቅ ነው እና ይሄም ተጫዋች እንግዲህ ለወደፊት በ position ኑ ላይ በጥሩ መልኩ ከሪካርዶ ካላፊዮሪ ጋር መፎካከር እንደሚችል፣ ዚንቼንኮ መተካት እንደሚችል በተደጋጋሚ በሚሰጠው እድል ራሱን ለሚካኤል አርቴታ በደንብ እያሳየ ነው የሚገኘውና እንደነዚህ አይነት አጋጣሚዎች ቡድን ውስጥ አዲስ ኃይል፣ አዲስ አቅም እዛው ከአካዳሚ ተጫዋቾች አርቴታ በስብስቡ ላይ እየጨመረ እንደሆነ ነው የተመለከትነው። በቅርብ ቀናት ውስጥም ስለ ማርቲን ዙቢሜንዲ የሰማነው አዲስ መረጃ አለ። በሌላ ፕሮግራም ሰፋ ባለመልኩ ይዘንላችሁ እንመጣለን። አርሴናል እንግዲህ በለንደን በድጋሚ ከፍ ብሎ በታየበት ጨዋታ ቶትናምን 2-1 በሆነ ውጤት አሸንፎ የነጥቡን ልዩነት ወደ 4 አጥብቦ ከሊቨርፑል አንገት ውስጥ መተንፈሱን ቀጥሏል ማለት ነው። በቀጣይ ሳምንት እንግዲህ ቅዳሜና እሁድ በሚደረጉ የፕሪሚየር ሊግ fixture ይሄ ደረጃ ሰንጠረዥ አዲስ የነጥብ ልዩነት ያሳየን ይሁን፣ አዲስ ነገር ይፈጠር ይሁን፣ እንግዲህ ቀጣይ ሳምንት የምናየው ነው የሚሆነው። አርሴናል ግን በለንደን ደርቢ አሁንም ሀያልነቱን በደንብ እያሳየ ነው የሚገኘው። በዘንድሮ የውድድር ዓመትም ጠንካራ የለንደን ደርቢ ሪከርዶችን እያስመዘገበ ነው። ቶትናም ሜዳ እንግዲህ አሸንፎ ትላልቅ ተጫዋቾች በሌሉበት በጋብርኤል 65ኛ ደቂቃ ግብ 1-0 አሸንፎ መመለሱ ይታወቃል። አሁን ደግሞ በትሮሳርድ በአጨራረስ quality ቡድኑ ጣፋጭ 3 ነጥብ በኤሚሬትስ አሳክቶ ቀጣዩን ተጋጣሚ ቪላን ወደ ኤሚሬትስ ቅዳሜ ምሽት ይጋብዛል ማለት ነው። ከሱ ጨዋታ ጋር በተያያዘ በአርብ ንጋት ፕሮግራማችን ይዘንላችሁ እንመጣለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምትገኙ ደግሞ ለዚህ ቻናል ድጋፍ እንድታደርጉ በአክብሮት እየጠየቅኩኝ በተወሰኑ ደቂቃዎች ወደ እናንተ ከ24 ሰዓት ቆይታ በኋላ መመለሳችንንም በዚህ ፕሮግራም እያረጋገጥን ቀጣይ ፕሮግራሞች ይዘን እንመጣለን። ሰላም ቆዩ።